የዋቢ ሸበሌ ወንዝ ሞልቶ እንደምናየው አሁን ደግሞ እንግዲህ በአናቱ ፈሶ እዚህ ድረስ፣ በቀደም በመጣንበት ጊዜ ያ ደረቅ መሬት ነበረ። ያ ግንዱ ልጆች ወጥተው እየተጫወቱበት ነበረ። አሁን በውሃ ሊሸፈን ውሃ ውስጥ ገብቷል። በቀደም በመጣን ጊዜ ያ ግንድ እዛ ጋር የሚታየው ልጆች ሰፍረውበት የሚጫወቱበት ነበረ። ዛሬ ግን ያው ሞልቶ ውሃው አንዱን part ወደ ውስጥ አስገብቶታል። ስለዚህ ይሄ ወንዝ ወጥቶ ከዚህ በላይ ትንሽ ውሃ ዝናብ ከጨመረ ገንፍሎ እንደሚወጣ እርግጠኛ ነኝ ማለት ነው። ከዚህ በላይ ጥግ ገብቶ ውስጥ ገብቶ የሚቃለደው ሰው የለም። ጭራሮውን ግንዱን ምኑን ይዞት ይሄዳል ማለት ነው። ማዶ ላይ ተገንጥለው ወድቀው የነበሩት ግንዶች ሁሉ አሁን በውሃው አካል ተውጠዋል። እዚህ ጋር የአፈር ድልድሉ ራሱ የመሰንጠቅ ነገር ይታይበታል። ገምሶ ይዞት እንደሚሄድ እገምታለሁ። እዚህ ጋር ጭቃ የወጣው ውሃው ገንፍሎ የወጣ ነበረ። Inta xalay buu gaaray mise shalay? Shalay. Inta dadkan ma ayna cabsanin, ma gaadhayo miya? Waxaasoo dhan miyaa buuxa shalay? እስከዚህ ድረስ ወካ waan arkaa እዚህ ድረስ ሞልቶ እንደነበረ ውሃው ይናገራሉ ማለት ነው። አሁን ደግሞ ማዶ እስከ ማዶ ድረስ ያለውን በጣም ሞልቷል። እንግዲህ በመጪው 10 ቀናት ውስጥ ውሃው ይጨምራል የተባለው በሃይላንድ አካባቢ ላይ ዝናብ የሚዘንብና አካባቢዎችን በጎርፍ ሊጠቁ እንደሚችሉ በሚቴዎሮሎጂ አገልግሎት የተሰጠው መረጃ ያመለክታል። አሁንም እኛም ይህንኑ እንጠብቃለን ማለት ነው። እንግዲህ ወጥቶ ከተማውን ያጥለቀልቅ እንደሆነ ወይም ምን ሊያደርግ እንደሚችል ይሄ ውሃ የምናየው ይሆናል ማለት ነው። ቤተሰብ፣ ይሄ መንደር እንግዲህ ከዚች አፈር ድልድል ጀርባ ያሉ ቤቶች አሉ። ህዝቡ እንደዚህ ተደርድሮ እየተመለከተ ነው። የወንዙን ሙላት፣ የውሃው ሙላት እያየ ነው ህዝቡ። እዚህ ጋር የሚታየውን ነገር ደግሞ ማየት ፈልጋለሁ። በጣም ሞልቷል፣ ሞልቷል፣ አይገልጸውም። ሙልት ብሏል። ሞልቶ መፍሰስ ብቻ ነው የቀረው። እንደምታዩት እንግዲህ ከአባይ ወንዝ ያላነሰ ትልቅነት ያለው ዋቤ ሸበሌ ወንዝ ነው። ጸባዩ ለየት የሚያደርገው እዚህ ጋር ምንም ድምፅ የለም። ጸጥ ብሎ ነው የሚሄደው። ምክንያቱም የመሬቱ አቀማመጥ ለጥ ያለ ስለሆነ እንደምታዩት ሞልቷል፣ ግን ድምፅ የሚባል የለም። ማንም የሚዳፈረው የለም።
ምናልባት ከባድ ዋናተኞች ይዳፈሩት ይሆናል። በዚህ ውሃ ውስጥ እንግዲህ አዞም አሳም አሉ፣ ሁለቱም አሉ። ሌሎች እንስሳት እኛም ማናውቃቸው የአካባቢው ሕዝብ በተለያየ ስም የሚጠራቸውም ሊኖሩ ይችላሉ። የዋቢ ሸበሌ ወንዝ ይባላል። ከኢትዮጵያ ተነስቶ ሸበሌ ዞን በኩል በጎዴ ከተማ ቀላፎ፣ ሙስታሂል፣ ፌርፌር እያለ ኢትዮጵያን አቋርጦ ወደ ሶማሊያ የሚፈስ ወንዝ፣ ስፋቱ እንደምታዩት ነው። በጣም ሞልቷል። ከ2 ቀን በፊት በነበረን ቀረጻ ራሱ ይሄን ያህል ውሃ አልነበረም። በጣም በከባድ ሁኔታ የጨመረ መሆኑን ያሳያል። ሰው ግን ደፋር ነው። አሁንም ኮንስትራክሽን የሚሰራ አለ። በቀደም ይቺ ቤት ስትሰራ እንደነበረ በቀረጻችን ውስጥ አካተናል። አሁንም እዚህ ጋር ወንዝ ሞልቶ እያለ ህዝብ እዚህ ጋር ይኖራል። አሁንም የኮንስትራክሽን ስራዎች ይታዩኛል። ሰው ደፋር ነው ማለት ነው። ደፋርና ጭስ ደግሞ መውጫ አያጣም ይባላል። በየት እንደሚወጣ ልናየው ነው። እንግዲህ ቤተሰብ አሁንም ይሄንን ተከታትለን በቀጣይ ቀናትም ደግሞ ምን ሊሆን እንደሚችል ስለምናቀርብ ቻናላችንን subscribe አድርጋችሁ እንድትከታተሉን፣ ኢትዮጵያን የማስጎብኘት በሶማሌ ክልል ሸበሌ ዞን ላይ ያለውን በቀላፎ ወረዳ በቀላፎ ከተማ ላይ ያለውን የውሃ ፍሰት፣ የዋቢ ሸበሌ ዞን ዋቢ ሸበሌ ወንዝ ነው የውሃ ፍሰት ስናሳይ የቆየንበት ቀረጻ ለዛሬ ይሄን ይመስላል። አብራችሁን ስለነበራችሁ በጣም እናመሰግናለን። Subscribe አድርጉን፣ like አድርጉ፣ comment ኣችሁን አስቀምጡ። Comment ኣችሁ ግብአታችን ይሆነናል። ለእድገታችን ደግሞ አብረን ተባብረን ተያይዘን እናንተም ባላችሁበት ስፍራ ምን እንዳለ የኢትዮጵያን የተፈጥሮ ሁኔታዎች፣ የአየር ንብረቱን፣ ወንዙን፣ ተራራውን፣ ሸንተረሩን፣ እንስሳቱን፣ ባህሉን፣ ሰርጉን የመሳሰሉትንና ሌሎችን ስርዓቶችም የምታሳዩበት ብርቱ እህትና ወንድሞች እንዳሉን እናውቃለን። ስለዚህ ሁሉም ባለበት እየቀረጸ ብንተያይ በዩቲዩባችን በቻናላችን በኩል ሀገራችንን የማወቅ እድል እናገኛለን ማለት ነው። አባይ ወንዝን ከዚህ የሚለየው የአባይ ወንዝ በጣም በ gorge ውስጥ በሸለቆ ውስጥ ስለሚያልፍ እንደዚህ የውሃውን እንትን አይታይም። ምናልባት ባህር ዳር ከተማ ላይ አካባቢ ለጥ ያለ ቦታ ሲያገኝ እንደዚህ አይነት ትዕይንት ሊከሰት ይችላል። እዚህ ግን በጣም ለጥ ያለ ነው። ከዚህ እስከ ጎዴ ብትሄዱ ምንም ድምፅ አይሰማም። ጅረት የለም ማለት ተራራ ውሃው ዘሎበት ድምፅ የሚያሰማበት ነገር ስለሌለ ለጥ ያለ መልክዓ ምድር ነው ያለው። ስለዚህ ይሄንን ደግሞ ለጥ ያለ መልክዓ ምድር ሲሆን ውሃው የሚጮህበት ምክንያት የለም። ከዚሁ ወንዝ ነው እንግዲህ ለከተማው ውሃ በሞተር በመምጠጥ እንዳየነው በአህዮችም ይጫናል። በከተማ በሞተር ፓምፕ እየተደረገም ደግሞ ለሕዝቡ ለመጠጥና ለሌሎች ፍጆታዎች የሚያገለግለው ውሃ ከዚሁ ወንዝ ነው የሚገኘው። አካባቢው በተፈጥሮ ሀብት የበለጸገ ነው። የእንስሳት፣ የእርሻ ምርቶች በዚሁ ወንዝ ምክንያት የሚታረሱ እርሻዎች ሽንኩርት፣ አትክልትና ፍራፍሬ፣ ማንጎና የመሳሰሉትን በብዛት የሚገኝበት ዞን መሆኑን እስከ ሶማሊያም ድረስ የተለያዩ አትክልትና ፍራፍሬዎችን በዚሁ ወንዝ የሚያርሱና የሚጠቀሙበት ነው። ስለዚህ እንግዲህ ቀረጻችንን የዛሬውን በዚህ እናበቃለን። አብራችሁን ስለነበራችሁ እናመሰግናለን። አበረታቱን እንላለን። እናመሰግናለን።